አልተዘዋወረችም። ደራሲ አሌክስ አብርሃም፣ በዮፕ ኢንተርቴንመንት ተዘጋጅቶ የቀረበ።
የመጨረሻው ክፍል። ያንን ስራ ስትሰራ እንዳያት አትፈልግም ነበር። ስራዋ ላይ በጣም ቁጡና ሞገደኛ ነበረች። ጋጥ ወጥ ወንዶች በሚበዙበት በዚያ ጋጥ ወጥ መሸታ ቤት በቢራ ጠርሙስ የፈነከተቻቸው፣ እንጀራ ነውና በወንድ ተጣልታ ፊታቸውን በጥፍሯ የተለተለቻቸው ብዙ ነበሩ። ራሷ ናት የነገረችኝ። ለአንተ ብቻ ነው ጨዋ የሆንኩት ትለኛለች። ድንገት ሰዎች ጋር በእሷ ምክንያት እንዳልጣላ ትፈራ ነበር። ከምንም በላይ ግን እኔ ፊት ሌሎች ወንዶች ጋር ስትወጣ እንዳያት አትፈልግም ነበር። በእርግጥ እኔም ያንን ቦታ ሳስበው ይቀፈኛል። ይቀፈኛል ብቻ አይደለም፣ ቅናት ያንገበግበኛል። ስራውን ተይው ልላት አስብና የማያዋጣ ባህል ቅንድብ ይስማል እንደሚባለው ይሆንብኛል። ሰው ቤት ተቀጥራ ለመስራት ብዙ ሞክራ ነበር። የመኖሪያ ፈቃድ የሌላት ሴት መቅጠር አይፈልጉም። ይህች ሴት ጋር በባህልም ሆነ በቋንቋ አንገናኝም። ሞሪታንያ ከምትባል ሀገር የተገኘች ሴት አፈቅራለሁ ብዬ ላስብ ይቅርና ከዚያ በፊት ሞሪታንያ የምትባል ሀገር የት ናት ቢሉኝ እምላለሁ አላውቃትም ነበር። አንድ ቀን የት ነች ሞሪታንያ ብዬ ጠየቅኳት። እዚህ እኮ ነች አለችኝ ባገጯ እየጠቆመች። እውነትም እዚያው ነበረች። ሰው ሀገሩን ይመስላል እንዴ? ሞሪታንያ በምዕራብ በኩል ከአትላንቲክ ውቅያኖስ የሚያዋስናት፣ በሰሜን ደግሞ ንዳዳሙን የሰሐራ በረሃ ተንተርሳ የከተመች ሀገር ናት። በእሳትና ውሃ መሃል ያለች ሀገር የፈጠረቻት እሳትና ውሃ የሆነች ልጅ ጋር ነበርኩ። ሞሮኮና ሞሪታንያ ነገረ ስራቸው እንደ ኢትዮጵያና ኤርትራ ነው ሲላቸው ታሪክ አጣቅሰው አንዱ የአንዱን ድንበር ይገባኛል ይላሉ። እንዲያውም ሞሮኮ የሚለያቸውን በረሃ ተሻግራ ሙሉ ሞሪታንያን የታላቋ ሞሮኮ አካል ነበረች ትል ነበር። ማለት ብቻ አይደለም፣ ሞሪታንያን እንደ ሀገር እውቅና ሳትሰጣት ቆይታለች። ቅኝ ገዢዎች በመሃል ገብተው ከናካቴ ያለያዩቸውና አረፉ። ከቅኝ ግዛት ፈረንሳይኛ ቋንቋና ድህነት የተረፋቸው ህዝቦች የሚኖሩባት ሀገር ናት። ይችን ከድፍድፍ ነዳጅ እስከ ወርቅ፣ ከብረት እስከ ዩራኒየም የተቸራት ሀገር ህዝቦቿ በግኙት ቀዳዳ እንደ ቀረው አፍሪካዊ ሁሉ የስደትን ጽዋ ይቀምሳሉ። እርግማን ነው ስደት የሚባለው ነገር። ምኑን ከምኑ እንደሚደበላልቀው ሳስብ የሆነ ጢማም ተንኮለኛ ሳይንቲስት ይመስለኛል። ቁጭ ብሎ ዓለምን እንደ ላብራቶሪ ብልቃጥ ፊቱ አቅርቦ እኛን ነዋሪዎቿን ከዚያና ከዚህ የሚጨምረንና እስክንዋሃድ የሚወዘውዘን የሚበጠብጠን። ስደት ትርምስ ነው። ስደት መለያየት ነው። ደግሞም ስደት መቀላቀል ነው። የሆነ ሆኖ እንደዚያ ስወድቅ ስነሳ አልሳካ ያለኝን ወደ አውሮፓ የመሻገር ህልም ገላዋን ሸጣ ያጠራቀመቻትን ጥሪት አሟጣ ስደቴን ባላሰብኩት ፍጥነት ያሳካችልኝ ይቺ ሴት ነበረች ብል ማን ያምነኛል? የአገሬ የሰርግ ቤት ዘፋኝ ምን ያለው አማጭ ነው የተክለፈለፈ፣ ማሩን ከወተቱ ቀላቅሎ ታረፈ ያለው እንዲህ ያለ ነገር ቢገጥመው ይመስለኛል። ራስህን ወተት አልካልባልና ብልም ግን እውነት አለኝ። ወተትም እንደኔ ያልተናጠ። አጥባቂ ሃይማኖተኛ ቤተሰብ ውስጥ ነው ያደግኩት። እንኳን ሴተኛ አዳሪነትን የቤት ልጆች ነን የሚሉ ሴቶች ጋር በፍቅር መቀራረብ በሩቅ የምፈራ ነበርኩ። ግን ህይወት እንዲህ ነውና እዚች ልጅ ጋር የጦፈ ፍቅር ውስጥ ወደቅኩ። ከቀለበት ውጭ ልክ እንደ ባለ ትዳር ነበር አኗኗራችን። ዛናታ ህልም አልነበራትም። የመሰደድም ወደ አገሯ የመመለስም እቅድ አልነበራትም። በአገሯ ይሄ ስራ ነውር ነው። ግን ደግሞ ህይወት ነውር አታውቅም። ያቺ መልካም ሴት እኔ ጋር እስክንገናኝ ምንም እቅድ አልነበራትም። በቃ ሴተኛ አዳሪ ናት። ትሰራለች፣ ትኖራለች። እኔን ካገኘች በኋላ ግን ተስፋ ጀመረች። መጀመሪያ እኔ ከወጣው በኋላ ልትከተለኝና አውሮፓ ልንኖር አቀድን። ስለምንወልዳቸው ልጆች አወራን። የመጨረሻ ቀን ምሽታችን አሳዛኝ ግን ደግሞ በተስፋ የተሞላ ነበር። በሌሊት ባህር ወደምንሻገርባት ጀልባ የሄድነው አብረን ነበር። የመጨረሻ ቃሏ ምን ነበር? ፈጣሪ ይከተልህ ብላ ከብር የተሰራ ጫፍና ጫፉ እንደ እባብ ጭንቅላት የተድበለበለ ቀጭን ብራስሌት ግራ እጄ ላይ ያጠለቀችልኝ። በእኔ ሀገር ባህል ይሄ ከክፉ መንፈስ ይከላከላል ብለን እናምናለን አለችኝ። የእናቴ አምላክና የዚች የሰው ሀገር ሰው አምላክ ተባብረውም ቢሆን አንድ እኔን አንከብክበው ይችን ውሃ ማሻገር ያቅታቸዋል እያልኩ ነበር 47 ስደተኞች በጫነች አሮጌ ጀልባ ባህር የቀዘፍኩት። እንዲህ ነበር ዛናታ ጋር የተለያየ ነው። ብሯን ለመሳፈሪያ አምባሯን ለማስታወሻ፣ ሰውነቷን ለወንድነቴ መጀመሪያ አድርጋ በብዙ ፍቅር ሸኘችኝ። ድቅድቅ ባለው ጨለማ ከጀልባዋ የሞት ድምፅና ከውሃው መንቦራጨቅ በስተቀር ምንም ነገር በማይሰማበት ባህር ላይ 3 ሰዓት ያህል ተጉዘን የታሪፍ ወደብ የሚባለው የስፔን ግዛት ስንቃረብ ጀልባችንን የሚነዳት ስደተኛ ሞተሯን አጠፋት። ልምድ ያለው ሰው ይመስላል። ጨለማው ውስጥ ከሩቅ የወደቡን መብራት እያየን በዝምታ በማዕበሉ እየተገፋን ስንጠጋ ከወደቡ አካባቢ ድንገተኛ የሆነ ከባድ የተኩስ ድምፅ ተሰማ። ወዲያው በሰማዩ ላይ እንደ ጅራታም ኮከብ የሚበራ ነገር እየተምዘገዘገ ወደኛ አቅጣጫ መጥቶ ሰማዩ ላይ እንደ ርችት ፈነዳና የብርሃን ዝናብ በላያችን ላይ ዘነበ። አካባቢው በደማቅ ብርሃን ሲጥለቀለቅ አይኖቻችንን ጨፍነን መንጫጫት ጀመርን። በበኩሌ ያለቀልን ነበር የመሰለኝ። ወዲያው ሌላ ተኩስ ተከተለ። ይሄኛው ለደቂቃዎች እንደ ፀሐይ ከበላያችን ቆሞ ባህሩን ቀን አስመሰለው። ወዲያው ሁለት ትልልቅ ደማቅ ብርቱካናማ ቀለም ያላቸው የሞተር ጀልባዎች ውሃውን እየሰነጠቁ ወደ እኛ በፍጥነት ሲበሩ ተመለከትን። የእኛን ጀልባ ሲቆጣጠር የነበረው ስደተኛ "ማንም ሰው እንዳይንቀሳቀስ፣ የስፔን ድንበር ጠባቂ ፖሊሶች ናቸው፣ ጀልባችን ተበላሽቷል በሉ" አለና ከጀልባዋ ኋላ የተንጠለጠለውን መቅዘፊያ ሞተር ነቅሎ ወደ ውሃው ውስጥ ወረወረው። ከዚያም መካከላችን ገብቶ ተቀመጠ። ጀልባዎቹ እንደደረሱ በድምፅ ማጉያ ፖሊሶች መናገር ጀመሩ። "ፖሊሶች ነን፣ ማንም ሰው ወደ ውሃው እንዳይዘል፣ ጥልቅና ቀዝቃዛ ነው። ጀልባው ላይ ሕፃናት አሉ፣ እርጉዝ ሴቶች፣ የታመመ፣ አካል ጉዳተኛ፣ የጦር መሳሪያ የያዘ፣ ጀልባችሁ ውስጥ ውሃ ገብቷል?" ከጥያቄው በኋላ ወፍራምና ረዥም ገመድ ቁልቁል ወረወሩልን። ጀልባችንን ከነሱ ዘመናዊና ግዙፍ ጀልባ ጋር አቆራኘናት። በቀስታ እየተጎተትን ወደ ወደቡ ተጓዝን። በዚህ ሁኔታ የአውሮፓ ምድር ለመርገጥ በቃሁ። ስሄድ አገኘኋት፣ ስመለስ አጣኋት። አውሮፓ ገብቼ ስዳክር በኋላም በብዙ ውጣ ውረድ ወደ አሜሪካ ስሻገር ዛናታን በልቤ ተሸክሚያት ነበር። ያኔ ስፔን መድረሴን በስልክ ሳሳውቃት ደስታዋ በቃል የሚገለጽ አልነበረም። ለ4 ወራት አካባቢ በሰጠችኝ ስልክ ተገናኝተን የደረስኩበትን ስናወራ ነበር። ከዚያ በኋላ ግን ያንደዋወልበት የነበረው ስልክ መስራት አቆመ። ብዙ ደከምኩ። ብዙ ቀናት፣ ወራት፣ ዓመታት ነጎዱ። ዛናታ የውሃ ሽታ ሆነች። ከሞሮኮ መጣ የተባለን ስደተኛ ሁሉ እያሳደድኩ ስለ ዛናታ ያልጠየቅኩበት ጊዜ አልነበረም። ሰውነንና ከዓይናችን የራቀ ምስል ልባችን ቢያደበዝዝብንም በሆነ ባልሆነ ቀላል የሚመስል ትዝታ ፍቅር የራሱን ቀለም የሚያድስበት የሚደምቅበት ጊዜ አለ። ከ5 ዓመታት የአሜሪካ ኑሮ በኋላ የዛናታ ነገር እንደገና ውስጤን ያንገበግበው ጀመር። ምናልባት በገንዘብም በስሜትም ስረጋጋ ሁሉ ነገር ሞልቶ ሰው ሰው የሚሸት ነገር ሲጠፋ ባዶነት በውስጤ እንደ ውቅያኖስ ተንጣሎ መንፈሴ የሆነ አድማስ ማረፊያ መሬት ስትፈልግ ያኔ የትናንትን ፍለጋ ውስጤ ተነሳስቶ ይሆናል። አገሬ ጦርነት ላይ ሲሆኑ ከታሪክ ይልቅ የቅጽበት ውጊያ እንደሚያሳስባቸው፣ ግለሰብም በህይወት ጦርነት ሲዘፈቅ ታሪኩን ለጊዜው ዘንግቶ ይቆያል። ድል ሲያደርግ ወደ ነበረ ይመለሳል። ወደ ትዝታዬ፣ ፍቅር፣ በጎነት ወዳሳየችኝ ያቺ ሴት በትዝታ ተመለስኩ። ወደ ኢትዮጵያ መጥቼ ቤተሰቦቼን ካየሁ በኋላ ያቀናሁት ወደ ሞሮኮ ታኒጃሪ ነበር። ያለ ስጋት በቱሪስት ቪዛ በእነዚያ መንገዶች ስራመድ መንገድ አይኑ ይፍሰስ አይባልም ደርሶ የሚሉት ብሂል ነበር ግዝበቱ የሚሰማኝ። ከተማዋ ስሄድ እንደነበረችው እንደዚያው ናት። ሁሉም ነገር እንዳለ ነበር። ወደ እነዚያ መሸታ ቤቶች ሳቀና እግሮቼ እየተንቀጠቀጡ ሐሴት፣ ናፍቆትና ፍርሃት በተቀላቀለበት ስሜት ነበር። የመሸታ ቤቶቹ ቁጥር በጣም ጨምሯል። ሰውም የዚያኑ ያህል በዝቶ ነበር። ይሁንና የዛን ምሽት አንድም ዛናታን አውቃታለሁ የሚል ሰው ማግኘት አልቻልኩም። እነዚያ በአይን የማውቃቸው ሴቶች አንደኛቸውም አልነበሩም። እንኖርበት ወደ ነበረው ቤት አቀናሁ። ሰፈሩ በሙሉ ፈርሶ ትልቅ መጋዘን የሚመስል ነገር ተሰርቶበታል። በብዙ ፍለጋ ከ3 ቀናት በኋላ አብራት ትሰራ የነበረች ናይጄሪያዊት ሴት አገኘሁ። አላስታወሰችኝም። ሴትየዋ በዚህ ፍጥነት ትልቅ ሴትዮ መስላለች። ጥያቄ አሰልችቷት ነበር። መጠጥ ስገዛላት ተረጋጋች።
ከብዙ ምልክትና ማብራሪያ በኋላ ግን ትዝ አላት። ሞቅ ብሏት ንግግሯ እየተደነቃቀፈ ስለነበር ማስታወሷን ተጠራጥሬ ነበር። ሊያልቅ የተቃረበ ሲጋራዋን በላይ በላዩ የሳበች ጭሱን አንዴ ወደ ላይ አንዴ ወደ ጎን በዘፈቀደ ታንቦለቡለዋለች። በጭሱ ውስጥ በቸልታ አየችኝና በረጅሙ ተንፍሳ ያቺ ቆንጆ ልጅ አስታወስኳት። ቆንጆ ጥርሶች የነበሯት ፈረንሳይኛ፣ እንግሊዘኛ፣ አረብኛ ትናገር ነበር። ወንዶች በጣም ይወዷት ነበር። አስታወስኳት። እንደገና ፊቷ የተቀመጠውን ብርጭቆ አንስታ በአንድ ትንፋሽ ጨለጠችውና በመጠጡ ምሬት ፊቷን አጨፈገገች። ትዕግስት በሚፈታተን እርጋታ አዲስ ሲጋራ አውጥታ ለኮሰች። የሆነ ጊዜ ተጣልተን አሮጊት ብላ ሰድባኛለች። ሁሉም እንደዚያ ነው የሚለኝ። እድሜን ላቆም አልችልም አለች በቅሬታ። ድንገት ኮስተር አለችና ምን ሆነህ ግን አለችኝ። ጓደኛዋ ነበርኩ። ከተለያየን ቆየን። ላገኛት ከሩቅ ቦታ ነው የመጣሁት። ከየት? ፈራ ተባ እያልኩ ከአሜሪካ። ሁለት እጇን ወደ ሰማይ ዘርግታ እድለኛ ልጅ ሞታ እንኳን የምትፈለግ እኔ ቆሜ ፈላጊ የለኝም አለች። ሞታን ያልሽው? አልኩ በድንጋጤ። ሲጋራ በያዘ እጇ ወደ ተንጣለለው ባህር እየጠቆመች ከ4 ይሁን ከ5 ዓመት በፊት ተገድላ አስክሬኗ ውሃ ላይ ተጥሎ ተገኘ። በዚያ ምክንያት እነዚያ ውሻ ፖሊሶች ሰብስበው አስረውን ነበር። ብዙ ሰው ጋር ትጣላ ነበር። በጣም ወጣት ነበረች ደግሞ አለች። ሁኔታዋ ተራ ነገር ያወራች ነበር የሚመስለው። የያዝኩት የቢራ ጠርሙስ ከእጅ አምልጦኝ መሬት ላይ ሲወድቅ ናይጄሪያዊቷ ሴት ምንም ሳይመስላት መሄድ አለብኝ፣ አሮጊት ብሆንም ቀድማኝ ሞተች፣ ይቅርታ ደነገጥክ መሰለኝ ብላኝ ተነስታ ሄደች። በቃ ያቺ ውብና ለእኔ ብቻ ደግ አድርጎ የፈጠራት ሴት መጨረሻዋ እንደዚያ ሆነ። የቀረኝ ብቸኛ ነገር ትዝታዋና ከእጄ ላይ አውልቄው የማላውቀው የሰጠችኝ bracelet ነበር። ናይጄሪያዊቷ ተነስታ ስትሄድ አዳዲስ ወጣት ሴተኛ አዳሪዎች መጥተው ከበቡኝ። ተነስቼ በመካከላቸው አለፍኩና ከቡና ቤቱ ወጥቼ ቁልቁል ባህሩ ዳርቻ ተጓዝኩ። ጀልባዎቹ ወደሚቆሙበት። አሁንም ጀልባዎቹ መደዳ ታስረው ይወዛወዛሉ። ሁለት ሰዎች መረብ ይጠቀልላሉ። መልካቸው በደንብ አይታየኝም። ባህሩ ዳርቻ ላይ ቆሜ እስኪ በቃኝ አለቀስኩ። ከንቱ ዓለም። ምናልባት እርስ በርስ እየተቀናኑ ለዱርዬ ትንሽ ሳንቲም ሰጥተው እህቶቻቸውን የሚያስገድሉ ሴቶች ሲሳይ ሆና ይሆናል። ወንጀል፣ ወሲብ፣ ህገወጥ የሰው ዝውውር፣ እጽ ባጥለቀለቃት በዚያች ትንሽ መንደር እንዲህ አይነት ነገር የተለመደ ነበር። ከዚያ ሁሉ መንከራተት በኋላ አሜሪካን እጇን ዘርግታ አልተቀበለችኝም ነበር። ቢሆንም የመንከራተት ታሪክ አብቅቶ እንደ ሰው የምታይበት ኑሮ መጀመሬ ልዩ ተስፋ ጫረብኝ። አውሮፓ ካሳለፍኩት አሰልች ጥበቃ ህይወት ይልቅ ያ መረብ መጠቅለልና አሳ መሸከም ቢቆይም ከውስጥ ያልጠፋ ስቃይ ነበርና በመጀመሪያዎቹ ዓመታት የአሜሪካ ስራዬ ገነት መስሎ ነበር የታየኝ። ቆይቶ የአሜሪካ ኑሮ ሲገለጥልኝ መረብ ከማጠብ ወጥቼ እኔ ራሴ መረብ ውስጥ መግባቴ ገባኝ። ሁለት አይነት እስር ቤቶች አሉ። አንዱ አጥር ውስጥ ያስቀምጠናል፣ ሌላኛው አጥሩን ውስጣችን ያስቀምጠዋል። አሜሪካ ሁለተኛዋ እስር ቤት ነበረች። ካቴናው ነፍስ ላይ ነበር የሚከረቸመው። በዚች ምድር የነጻነት ቁንጮ ማለት ሀገርህ ላይ ከፋም ለማም ህዝብ መሃል ተሳክቶልህ መኖር መቻል ነው። ተራራው ስር ሆኖ ይህንን ማሰብ አይቻልም። ለዓመታት ለፍተው ደክመው ተራራው ጫፍ ላይ ሲቆሙ ብቻ ነው አገር ከድህነትና ከነሰቆቋ የነፍሳችን ሀቅ መሆኗ የሚገለጥልን። በወጣ ገባ ጉዞዬ ሰዎችን ከነፍሴ ይቅር ማለት ተማርኩ። በቃ ሰዎች ተረገምንም ተመረቅንም በዚህች አጭር ህይወት የምንከፍለው መከራ በቂያችን ነው። በቀል፣ እርስ በርስ መፋተግ፣ የከንቱ ከንቱ ሁሉን ነገር ተውኩት። አንገቴን ደፍቼ ቀን ከሌት መስራት ሆነ ኑሮዬ። መስራት፣ መስራት፣ መስራት። ከቤተሰቦቼ ህይወት ጀምሮ ሁሉን ነገር በመስራት ቀየርኩ። 14 ዓመታት ግራ ቀኝ ሌላ ህይወት ሳልመኝ ሁለት ስራ እየሰራው ከመረቤ ለመውጣት ተጋሁ። በእርግጥም የተሳካልኝ ይመስለኛል። ከ21 ዓመቴ የጀመረ መንከራተት 40 ልደፍን አንድ ዓመት ሲቀረኝ እግዚአብሔር በቃ አለኝ መሰል ጠቅልዬ አገሬ ገባሁ። እድል ከብዙ ጀርባ መስጠት በኋላ ፊቷን አዙራልኝ አሜሪካ በምትባል ግዙፍ አሳ ነባሪ ተውጬ ተተፋሁ። የስሜ አንድምታ ቆይቶ ገረመኝ። አሳ ነባሪ ውጡ የተፋ ዮናስ አሜሪካ ውጣ ከተፋችኝ እኔ ጋር ስም ተጋራን።
ሁለቱም አንዴ የዋጡትን አጽሙን ካልሆነ አይተፉም ይባላል። እውነት ነው። የህይወት አጋጣሚ አሳ ነባሪውንም አሜሪካንንም እንዴት እንደሚውጡና እንዴት እንደሚተፉ አሳይቶኛልና ሕያው ምስክር ነኝ። እናም አዋዋጡ አንድ አይነት ባይሆንም እኔ ዮናስ ጥላሁን እንዲህ ለዓመታት በስደት ጥርስ ታኝኬ የተተፋሁ፣ ነፍሴ ላይ የመረረ የጥርስ ማህተም ቢኖርም እነዚያን ጠባሳዎች ህይወት ጋር ተፋልሜ ድል በመንሳት ያገኘኋቸው ኒሻን አድርጌያቸዋለሁ እንጂ አልማረርም። በአዲስ ህይወት እንደምፈወስም ተስፋ አደርጋለሁ። ህይወት ተአምር አያልቅባት መቼስ። ቢሆንም ተስፋ ራሱ ህመም እንዳለው አልዘነጋም። የተስፋ ህማማት። ከረዥም ጊዜ የአሜሪካ ቆይታ በኋላ ጠቅልዬ ለመኖር ወደ ኢትዮጵያ ስመለስ የሁለተኛ ደረጃ ትምህርት ቤት ጓደኛዬ ካሌብ ጋር የምሳ ቀጠሮ ያዝን። ዝምተኛ ልጅ ነበር። ሰዓሊ ነው። ገና ያኔ ተማሪ እያለንም በስዕል ፍቅር ያበደ ልጅ ነበር። 10ኛ ክፍል ሆነን ኢየሱስ ከደቀ መዛሙርቱ ጋር የመጨረሻውን ራት ሲበላ የሚያሳይ ቆንጆ ስዕል ስሎ ሰጥቶኝ እስካሁንም እማማ መኝታ ቤት በ frame ተሰቅሎ አለ። እማማ ስዕሉን ባየችው ቁጥር ከንፈሯን ትመጥና "የኔ ጌታ፣ ለእኛ ብሎ እኮ ነው እንዲህ የጠቋቆረው እንጂማ የብርሃን ጸዳሉ ከፀሐይ ሰባት እጅ የሚያበራው የት ሄዶበት? እንኳን ለራሱ ለእኛ ብርሃኑ ተርፎ የለ" ትላለች በሐዘን። በእርግጥ ስዕሉ የጠቆረው ካሌብ charcoal በሚለው ነገር ስለሳለው ነበር። በኋላ እኔ ወደ ንግድ ስራ ኮሌጅ ስገባ ካሌብ ስዕል ለመማር art school ገባ። አሁን ታዋቂ ሰዓሊ ሆኗል። ታዲያ ተገናኝተን ስላሳለፍኩት አንዳንድ ነገር እያጫወትኩት ድንገት የሆነ ሀሳብ አሰብኩ። እኔ ምልህ አንድ ነገር ብነግርህ ልክ እንደነገርኩህ አድርገህ ትስልልኛለህ? ራፖርት ጸሐፊ እንደሚባለው ራፖርት ጸሐፊ ልታደርገኝ ነዋ ብሎ ሳቀና ምንድን ነው አለኝ። በሞሮኮና ስፔን ድንበር መካከል ስላጋጠመኝ ነገር ከመጀመሪያ ጀምሮ ነገርኩት እና አጥሩን፣ አጥሩ ላይ በንፋስ ድምፅ የሚፈጥሩትን ብጭቅጫቂ ጨርቆች፣ ከአጥሩ ወዲያ ያለው መብራትና በዚህ በኩል ስለነበረው ጨለማ፣ ጭንቀቱ፣ ተስፋው ተመስጦ ሲያዳምጠው የቆየና ፊቱ ላይ ሐዘን ረበበበት። ለምን ማሳል ፈለክ አለኝ። ያ አጥር ለእኔ በሁለት ሀገራት መካከል የተቀመጠ የድንበር መከለያ ብቻ አልነበረም፣ በሞትና በሕይወት መካከል ያለ መለያ መስመር እንጂ። ስንቶች ከስንት አፍሪካውያን አምባገነን ረሃብና ጦርነት ነፍሳቸውን ሊያድኑ በዚህ ያለፉ። ጥለውት የሄዱት ፎቶና ዕቃቸው ምስክር ነው። ያ አጥር ለእኔ በሀገራት መካከል ያለ ጥቂት ኪሎ ሜትሮች ልዩነት ብቻ ሳይሆን የዘመን መለያ መስመር ነበር። ከአጥሩ ወዲህ ባለችው አፍሪካና ከአጥሩ ወዲያ ባለው አውሮፓ መካከል በኑሮ፣ በስልጣኔ፣ በሰብአዊነት የብዙ ክፍለ ዘመኖች ልዩነት ነበር። ያ አጥር ለእኔ ከገራገር ልጅነት ወደ ጥልቅ ሰውነት የቀየረኝ አስማተኛ በር ነበር። ያ አጥር በአጥር ወጥቼ ስለ እውነተኛዋ ሕይወት እንዳስብ ያደረገኝ መገለጥ ነበር ለእኔ። ከአጥሩ ወዲያ ለተቀመጠው ተስፋ እኔን ጨምሮ ሰዎች የሚከፍሉት ዋጋ እንደዚያ ይመራል ብዬ አላሰብኩም ነበር። አጥሩ ከሚቦጭቀው ስጋ በላይ ተስፋ ነበር ህመም የሆነብን። ተስፋ እዚህ ልብ ላይ የሚፈጥረው ህመም አለ። ተስፋ ህመም አለው። ይህን ሁሉ የሆነውን አጥር በጎበዝ ሰዓሊ ለማሳል ፈለግኩ። ታሪኬ የጀመረው እዚህ ነው ብዬ የማሳየው ነገር ፈለግኩ። በእርግጥ ያልነገርኩት አንድ ነገርም አለ። ለዛናታ ስለዚህ አጥር ስነግራት ራቁት ደረቴ ላይ እንባዎቿ ተንጠባጠቡ። ቀዝቃዛ የእንባ ዘለላዎች። እና ከዚያም በፊት ከዚያም በኋላ ያላለችውን አንድ ነገር አለችኝ። የትም አትሂድብኝ። በረዥሙ ተነፈሰና ችግር የለውም ምስልልሃለሁ፣ እንደ ጨረስኩ ደውልልሃለሁ፣ እንዳትጨቀጭቀኝ አለኝና ካሌብ ልቤ በደስታ ዘለለች። ይህን ካሌ በኋላ ግን ካሌብ የውሃ ሽታ ሆኖ ቀረ። እኔም ያን ያህል አልተከታተልኩትም። በመሃል ወደ አሜሪካ ተመልሼ ስለቆየሁ አልተገናኘንም። ስሜቱም ድንገት ብልጭ ያለብኝ ነገር ስለነበር ሲቆይ እንኳን ስዕሉን ሰዓሊውን ረሳሁት። አንድ ቀን ብሔራዊ ቲያትር አካባቢ ሰው ቀጥሬ ቡና እየጠጣሁ አንድ ጋዜጣ አዟሪ ፊት ያስቀመጠውን ጋዜጣ ገለጥ ገለጥ እያደረግኩ አያለሁ። ድንገት የኪነ ጥበብ አምዱ ላይ የጋዜጣውን ገጽ ግማሽ የሞላ ስዕል ጋር ተፋጠጥኩ። የድንበር አጥሩ ላይ በቁርጥራጭ ጨርቆች ምትክ ብዙ ሰዎች እንደ ኢየሱስ ተሰቅለው፣ የድንበር ጠባቂዎቹ እንደ ክርስቶስ ሰቃዮች አይነት የጥንት የሮማ ወታደሮች የሚለብሱትን ጥሩር ለብሰው ይታያሉ። ከፍ ብሎ ሰማዩ ላይ ልክ እንደ ፀሐይ ብርሃን የሚረጭ ዶላር ይታያል። አይኔን ወደ ርዕሱ አቃበስኩ። The Passion of Hope የሚል ርዕስ በሂልተን ሆቴል የተካሄደው ታዋቂ ሰዓሊ ካሌብ ፍስሐ ከፍተኛ አድናቆትን አግኝቷል ይላል። ዝቅ ብሎ ጋዜጠኛ ይጠይቃል። ሀሳቡ እንዴት መጣልህ? ይመልሳል ወዳጄ ካሌብ። አንድ ቢቢሲ የሰራው documentary ላይ ስደተኞች በሞሮኮና ስፔን border የሚገጥማቸውን ችግር ሲናገሩ ካየው በኋላ ሀሳቡ ከውስጤ አልወጣ አለ። ከምንም በላይ የሚጎዳን expectation ኣችን ነው። በተስፋ ውስጥ ያለውን ህመም ነው ለማሳየት የፈለግኩት።
ተሳክቶልኛል ትላለህ? ጋዜጣውን በቀስታ አጣጥፌ ያስቀመጥኩና ተከዝኩ። እንደ ልምጭ ግርፊያ ቆዳዬን ዘልቆ ተሰማኝ። ተስፋ ያደረግኩት ወዳጄ ለተስፋዬ ህመም ዳረገኝ። በአገሮች መካከል ብቻ አይደለም የእሾህ አጥር ያለው፣ በእኛና በታሪካችን መካከልም ለራሳቸው እውቅና ለመቃረም እንዲህ የሚሰነቀሩ የእሾህ አጥሮች አሉ። ስደቴን ሳይሰደድ፣ እይታዬን ሳያይ፣ ህልሜን ሳያልም፣ ህመሜን ሳይታመም፣ ናፍቆቴን ሳይናፍቅ፣ በመሰናክሌ ሳይሰናከል ታዋቂው ወዳጄ የማያውቀውን ትላንቴን በብሩሹ ቀማኝ። ነገሩ በልኬ እንዲያስተካክልልኝ የሰጠሁትን የሐዘን ልብስ ልብስ ሰፊው በአደባባይ ዘንጦበት ሲደሰት እንደማየት ነበር። የአንዱ ህማም ለሌላው ሰርጉ ነው። ተውኩት። ህይወት ሲጠያይም። ባለቤቴ ማህደረ ሰላም ወሬ የሚሰለቻት ሴት ናት። ሲበዛ ዝምተኛ፣ ካወራችም ባጭሩ ተናግራ ወደ ዝምታዋ የምትመለስ ሴት። አንዳንዴ ወሬዋ ከማጠሩ የተነሳ የተቋረጠ ስለሚመስለኝ ትቀጥላለች ብዬ አይን አይኗን ሳያት አለቀ ትለኛለች። እስቃለሁ። ምንም እንኳን ዝምተኛነቷን ገና የኮሌጅ ተማሪ እያለን የማውቀው ቢሆንም ከተጋባን በኋላ ግን ብሶባት ነበር። ወይም በዚህ ቅጽበት ስታዘበው ተጋኖብኝ ይሆናል። እኔ ደግሞ ለረዥም ዓመታት በሰው ሀገር ታፍኜ በመኖሬ ይሁን አሊያም የፈረንጆቹ ትንሽ ትልቁን በዝርዝር የማውራት ልማድ ተጋብቶብኝ ብቻ ብዙ የማወራ ይመስለኛል። የእሷ ዝምተኝነት የበለጠ ወረኛነቴን ያጋንነውና ብቻዬን የሚኖር እስኪመስለኝ አንዳንዴ የራሴ ድምፅ ያስተጋባብኛል። አለ አይደል በጨለማ ውስጥ ለሆነ ሰው እያወራን ድምፁ ሲጠፋብን ተኛ እንዴ እንደምንለው አይነት። ማህደረ ጋር ሳወራ በየመሃሉ እየሰማሽኝ ነው ማለት አበዛለሁ። ብዙ ጊዜ ራሷን በአዎንታ ከፍ ዝቅ ከማድረግ ባለፈ አዎ የሚል ቃል እንኳን ለመናገር ይታክታታል። ታዲያ መጀመሪያ ከአሜሪካ ወደ ኢትዮጵያ መጥቼ እንደተገናኘን ሰሞን በወሬ ወሬ በሕፃንነቴ ጥቁር ነበርኩ፣ እያደግኩ ስሄድ መልኬ ጠየመ፣ ወደፊት ፈረንጅ እንዳልመስል ፈራሁ አለችኝ እንደ ቀልድ። እንዲያው ያን ያህል ቁም ነገር ሆኖ ሳይሆን አባባሏ የራሴን ሕይወት የሚገልጽ መስሎ ነበር ያኔ። ብዙ ብዙ የጠቆሩ የስደት ጊዜያትን አሳልፌ በስተመጨረሻ ሕይወት መልኳ እየጠየመልኝ ነበር። ከምንም በላይ ማህደረን ማግባቴ ደግሞ ሕይወትን እንደ ፀሐይ ያደምቃታል የሚል ተስፋ ሞልቶኝ ነበር። መቼስ ለሕይወት ተምሳሌት ካደረግነው መጠየም በመጨለምና በመንጋት መሃል ያለ መካከለኛነት ምሳሌ ነውና ፍጹም ደስተኛ ነበርኩ። ግን ደግሞ ከተጋባን በኋላ ከዚያ ሁሉ መራር የስደት ታሪክ ሳገግም ነው መሰል አንዳንድ ጥያቄ በውስጤ ሳይፈጠር አልቀረም። እነዚህ ጥያቄዎች ቀደም ሲል በቸልታ ያለፍኳቸው ቢሆንም እየቆዩ ይከነክኑኝ ጀመር። ብዙ የማይገቡኝ ነገሮች አሉ። ከድሮም ግድ ካልሆነብኝ በስተቀር የህይወትን ሚስጥር ካልመረመርኩ ብዬ ችክ የምል ሰው አይደለሁም። ያልገባኝን ነገር እንደ ትልቅ ቋጥኝ ዞሬው አልፋለሁ። አላሳልፍም ካለኝ ወደ ኋላ እመለሳለሁ። ንዝንዝ አልወድም። በስራ ቦታ የሚሆን የትም ሰዎች ጋር በገባኝም ባልገባኝም ጉዳይ ክፉ ነገር ከተነጋገርኩ ከቀኝ ጆሮዬ ከፍ ብሎ ጨምድዶ የሚይዝ ራስ ምታቴ ይነሳብኛል። ይሄ እንኳን ከጊዜ በኋላ የመጣ ህመም ነው። ከነገር ሸሻለሁ፣ ከጥል ሸሻለሁ። ሰላም፣ ሳቅና ጨዋታ ብቻ እወዳለሁ። ግን ሁልጊዜ ፋሲካ የለም። አንዳንድ ጉዳይ ቢሸሹትም የማይሸሽ ነው። ለምሳሌ ይኸው የባለቤቴ ማህደረ ሰላም ነገር። በህይወቴ ስኬት ከምላቸው ታላላቅ ጉዳዮች አንዱ ትዳር መመስረቴ ሲሆን በተለይም ማህደረ ማግባቴ ስኬቴን ከፍ ያለ አድርጎት ነበር። ፈጣሪ በምን ተአምር ጠብቆ ለእኔ እንዳስቀመጣት በግርምት አስባለሁ። መታበይ እንዳይመስልብኝ ባልነግራትም ገና ያኔ ንግድ ስራ ኮሌጅ እያለን ነበር የወደድኳት። የወደድኩባት ምክንያት እንደ ብዙሃኑ የግቢው ወንድ በቁንጅናዋ ተስቤ አልነበረም በጭራሽ። እንዲያውም እኔ የማህደረ ቁንጅና አይገባኝም። በእርግጥ የሆነ ለመግለጽ የሚከብድ የፊት ቀለም ነበራት። በድፍን ግቢው ጥይምና ለእርሷ ብቻ የተሰጠ ይመስል ጠይሟ ልጅ ነበር ብዙዎች የሚሏት። እሱም ያን ያህል ተጋኖ አይታየኝም ነበር። ያ የተወለወለ የሚመስል ጠይምነቷ እንደሆነ ልዩ ምልክት ከመሆን ባለፈ ያን ያህል የተለየ ስሜት አያሳድርብኝም ነበር። ማህደረ ለኔ ቀጥ ያለ አቋምና ረዥም ጸጉር ያላት ጠይም ሴት ናት። ቆንጆ ተብሎ የሚዳነቅ ሳይሆን የተስተካከለ ምንም እንከን የማይወጣለት መደበኛ መልክ ያላት ነበረች። ልክ እንደ ብዙ ሚሊዮን ኢትዮጵያውያን ሴቶች። እንግዲህ ቁንጅና የመለየት ጸጋ ከህዝብ ተለይቶ ተገፎ ካልሆነ በስተቀር የማህደር ውበት ስርዓቷና ጥልቅ ዝምተኛነቷ ነበር ባይ ነኝ። ያኔ ማህደርና ጓደኛዋን ጨምሮ አምስት የምንሆን ልጆች ጥሩ ቅርርብ ነበረን። ነገሩ እንደ group ነገር ነበር። ታዲያ ሁላችንም በማህደረ ዙሪያ የተለያየ ርቀት ያለው ምህዋር ነበረን። እኔ ጥሩ ልጅነቷ ስለሚስበኝ ወዳጅነት ነበረን። አብሬያት መሆን እፈልግ ነበር። ያ ነገር ልብስ የሚያስጥል ፍቅር አልነበረም።
ይልቅ ሁኔታው ቢመቻችለት ወደ ፍቅር ለመቀየር ጫፍ ላይ የቆመ ለስላሳ ስሜት ነበር። የኮሌጅ ትምህርቴን አቋርጬ ከተሰደድኩ በኋላ ማህደርን ያስታወስኩበት ጊዜ ትዝ አይለኝም። አሁንም ያ ነገር ፍቅር ስለመሆኑ እጠራጠራለሁ። ያኔ አፈጮሌና ተጫዋች የነበርኩ ቢሆንም እዚህ ነገር ላይ ግን አንዳች ነገር አፌን የሚቆልፈው አይናፋር ነገር ነበርኩ። ከውጭ ለሚያየኝ ግን እንደዚያ መገመቱን እንጃ። ማህደረ ጋር ረዘም ያለ ጊዜ ለብቻችን የተገናኘንበት ጊዜ ያለ አይመስለኝም ቆይቶ ካልረሳሁት በስተቀር። ሲጀመር ብቻዋን ማግኘት አስቸጋሪ ነበር። ሃይማኖት ከምትባል መንጠቆ የመሰለች ጓደኛዋ ጋር ነበር ተያይዛ የሚጓተቱት። ታዲያ ማህደርን ለመቅረብ በሞከርኩ ቁጥር ሃይማኖት የምትባል ጓደኛዋ እንደ ሽቦ አጥር ከፊቴ ትጋረጣለች። ከዚህ ጋር የጣነቷ ብዛት ከማህደረ ይልቅ ሃይማኖት ጋር በጣም ተቀራርበን ነበር። ከኮሌጁ ተማሪዎች ካፍተሪያ ባናልፍም ብቻችንን አልፎ አልፎ ሻይ ቡና እንል ነበር። በዚህ ቅርርባችን ታዲያ ጉራ እንዳይመስልብኝ እንጂ ሃይማኖት አጉል ፍላጎት አድሮባት እንደነበር ከሁኔታዋ ገብቶኝ ነበር። እንዲያውም አንዴ በጣም ደስ የማይል ነገር ማድረጓ ትዝ ይለኛል። ልሰደድ ቀናት እንደቀሩኝ ነበር። አጠቃላይ ዝርዝሩን አላስታውሰውም። ብቻ ወደ ማታ አካባቢ እሷና እኔ እዚያው ኮሌጅ አካባቢ የሆነ ቦታ ቆመን ነበር። ስንሰነባበት ሁልጊዜ ጉንጭ ለጉንጭ ተሳስመን ነው። የዚያን ቀን ግን ሆነ ብላ ዞረችና ከንፈሯ ከንፈሬን በሾርት አለፈ። ነገሩ ስለደበረኝ ተሰናብቻት ሄድኩ። ሴት ልጅ እንደዚህ ስትሆን ደስ አይለኝም። እስካሁን ሳያት ይቀፈኛል። ታዲያ ለራሴ ስቀልድ በዚያ ገደቢስ ከንፈሯ ሸኝታኝ ነው ፍዳዬን የበላሁት። የማህደረ ከንፈር ቢሆን ኖሮ በብርሃን ሰረገላ ነበር አሜሪካ የምገባው እላለሁ። ታዲያ ስለ ማህደረ በወሬ ወሬ ጣልቃ እያስገባች አንዳንድ ነገር ትነግረኝ ነበር። ያዘነች አስመስላ ታውራ እንጂ የሚበዛውን የማህደረን ጉድለት የሚመስል ታሪክ የሰማሁት ከዚቹ ጓደኛዋ ነበር። ይቺ ሃይማኖት የምትባል መልክም አመልም የነሳት ልጅ ስንጋባ የማህደረ ሚዜም ነበረች። በግልጽ ፊቴ ላይ እንዳያስታውቅ ብጠነቀቅም እስካሁን ቤታችን በመጣች ቁጥር ደስ የማይል ስሜት ነው የሚሰማኝ። አንዱ ሲቆይ የሚከነክነኝ ነገር ስለ ማህደረ እናት የነገረችኝ ነገር ነው። እናቷ አገር ያወቃት ቁሌታም ነበረች። ቃል በቃል እንደዚያ ነበር ያለችኝ። አለሌ ነገር ነበረች፣ ግን ደግሞ ብታያት እንዴት እንደምታምር። አባቷን ከሶስት ልጃቸው ጋር ጎልታቸው ሌላ ወንድ ጋር ተያይዛ ጠፋች አለችኝ። ዛሬ ላይ ሳስበው ስለ ጓደኛዋ ገመና ያውም ማህደረን ለወደዳትና አብሯት ለሚማር ልጅ በዚያ ልክ ማውራት ለምን አስፈለገ ብልም ያኔ ግን ምን ነው ሶስት ልጆች ከወለዱ በኋላ ብያለሁ። ያንን ከሩቅ የሚሸሹት ፊቷን ወደ እኔ አስጠግታ ልጆቹን የወለደቻቸው ከሰውየው አይደለም እየተባለ ይታማል። እንዲያውም ሰውየው አልጋ ላይ ችግር ስላለባቸው ነው ወንዶች ጋር የምትሄደው እየተባለ ይወራል። ደግሞ ልጆቹን ስታያቸው ሀሚቱን ወደ ማመን የሚገፋ መልክ ነው ያላቸው። ሶስቱም በመልክ አይመሳሰሉም። ብቻ እግዚአብሔር ነው የሚያውቀው። በእርግጥ ከዚያ ፊት ባላውቃቸውም ከአሜሪካ ተመልሼ ማህደረ ጋር ጋብቻ ካሰብን በኋላ ቤተሰቦቿ ጋር አስተዋውቃኝ ነበር። ከዚያን ጊዜ ጀምሮ እስካሁን ወንድሞቿን ባየኋቸው ቁጥር ሁልጊዜ ይሄ ነገር ትዝ እያለኝ ይቸገራለሁ። የማህደረ ተከታይ ኤፍሬም ይባላል። ለስላሳ ጸጉሩ ውሃ ሲነካው የሚተኛ ወደ ቢጫ የሚወስደው ቅላት ያለው ልጅ ነበር። በዚያ ላይ ረጅም። የሁሉም ታናሽ መስፍን ደግሞ ጥቅጥቅ ያለ ከርዳዳ ጸጉርና ጠይም ቆዳ ያለው እንደ እድሜው በቁመቱም ከሁሉም የሚያንስ ልጅ ነው። ሁሉንም የሚያመሳስላቸው አንድ ነገር ሲበዛ ትሁቶች መሆናቸው ብቻ ነው። ወሬው እውነት ነው ብዬ ብቀበለው እንኳን ይህን ትህትና የአስተዳደግ ውጤት ነውና አባታቸው ምን ያህል ጥሩ አባት እንደሆኑ የሚያሳይ ምልክት ነበር ለኔ። በእርግጥም የበለጠ እያወቅኳቸው በሄድኩ ቁጥር የማህደር አባት ምን ያህል ብርቱና ጨዋ ሰው እንደነበሩ መረዳት ችያለሁ። እንዲያውም አልፎ አልፎ ውጭ እየተገናኘን አንድ ሁለት ማለታችን አልቀረም። ይሄ ነገር ማህደረ ፊት ላይ ፈገግታ ሲፈጥር ተመልክቻለሁ። እንግዲህ እንደ ጓደኛዋ ሃይማኖት አባባል ከሆነ የማህደረ ዝምተኝነትና ከሰው መለየት እንደ በሽታ የተጠናወታት እናታቸው ትታቸው ከሄደች በኋላ ነበር። ከወንድሞቿን በላይ በእናቷ መጥፋት ክፉኛ የተጎዳችው ማህደረ ናት እንጂ ከዚያ በፊት ተጫዋች፣ ተግባቢ፣ እንዲያውም የአንደኛ ደረጃ ተማሪዎች እያሉ አስተማሪ ወጣ ሲል ተማሪዎች ፊት ቆማ ካልዘፈንኩላቸው የምትል ደፋር ልጅ ነበረች። የእናቷ መጥፋት መንፈሷን ሰበረው። ጓደኛዋ ይሄን ነገር ለምንም ትንገሬ ለምን ቤተሰብ የሚባለው ነገር የሁሉ ነገር የአልፋና ኦሜጋ ነውና ለማህደረ ልክ የሌለው ሐዘን ተሰማኝ። እናቷ ትታት የጠፋችና በዚች ምድር አባት ብላ በሙሉ ልብ የተደገፈቻቸው ሰው ምናልባትም ትክክለኛ አባቷ ያልሆኑ ሚስኪን ጓደኛዋ እንኳን የእውነት ጓደኛዋ አይደለችም። ለማህደረ የነበረኝ ስሜት ከልክ ያለፈ ሐዘን ነበር። ከመጀመሪያውም ከወደድኩት ባህሪዋ ጋር ምናልባት ይሄ ነገር ተደማምሮ ማህደረን እንደ ጓደኛዬ ማየትና መቅረብ የጀመርኩበት ጊዜ ነበር።
ያውም በራሴ የቤተሰብ ጉዳይ በተጨናነኩበት፣ ለራሴ የሚታዘንልኝ በነበርኩበት ወቅት። በሴት ጉዳይ ይዘፈንበት ይለቀስበት የማላውቅ ወጣት ነበርኩና ደፍሬ አልገፋውም፣ ጨክኜ አልራኳትም። አንዳንድ ማህደር ጋር ለመቀራረብ የማደርጋቸው ነገሮች ነበሩ። ከጓደኞቼ የፎቶኮፒ ቤት የሚያስፈልጋትንም የማያስፈልጋትንም ሁሉ በነፃ ኮፒ እያደረግኩ ወስድላት ነበር። እሷ ግን እያንዳንዷን ሳንቲም አስባ በቀጥታም ሆነ በተዘዋዋሪ ትመልስልኝ ነበር። ያው ተዘዋዋሪው እዚያ የተማሪዎች ካፌ ሻይ ስንጠጣ የኔን ሂሳብ ተንደርድራ የምትከፍለው ነገር መሆኑ ነው። ለምን ቀድማ ሂሳብ እንደምትከፍል ለኔ ቢገባኝም ለሌሎቹ ጓደኞቻችን ግን በመካከላችን የተለየ ቅርበት የተፈጠረ የሚያስመስል ነገር ነበር። በአሽሙር ፈገግታ፣ በጥቅሻ፣ በክንድ ጉሸማ ግፋበት የሚሉኝ ጓደኞቼ በወቅቱ እንደዚያ ስታደርግ ደስ የማይል ስሜት እንደሚሰማኝ ያውቁም ነበር። ማህደረ ጋር አሳለፍኩ የምለው ረዥም ጊዜ አሁን ጨርሶ በማላስታውሰው ምክንያት ሰፈሯ ድረስ የሸኘውባትን ቀን ነው። ምን እንዳወራን አላስታውስም። ሰዓቱ እንኳን ትዝ አይለኝም። የማስታውሰው ብቸኛ ነገር አንዱ ዙሪያው በወዳደቀ አሮጌ መኪናና የመኪና ጎማ የተሞላ አሮጌ ጋራዥ ጋር ስንደርስ መለያየታችንን ነው። መንገዱ ከዚያ ጋራዥ በሚወጣ የተቃጠለ ዘይት የተበከለ ከባድ የብረት ቅጥቀጣ ድምፅ የነበረበት፣ አካባቢውም የሚቀፍ አይነት ነበር። ከጋራዡ አለፍ ብለው እንደ ሱቅ መንገዱን ተከትለው የተሰሩ ግቢ የሌላቸው የቁጠባ ቤቶች ነበሩ። ከእነዚያ ምርጊታቸው የረገፈና የጣራቸው ቆርቆሮ የዛገ አሮጌ ቁጠባ ቤቶች መካከል ማህደረ ወደ አንደኛው ስትገባ አስታውሳለሁ። ለምን እንደሆነ እንጃ ያም እይታ አሳዝኖኛል። ከ2 ዓመታት በላይ በዚያ ስሜት ውስጥ ቆይቻለሁ። በመጨረሻ አቅሌን ስቼ ለስደት ስዘጋጅ ከእነዚያ ሁሉ ጓደኞቼ ይልቅ ማህደረ የጠየቀችኝን ዛሬ ላይ አስታውሰዋለሁ። ወደ አምስት የምንሆን ልጆች ከ class በፊት ሰብሰብ ብለን ተቀምጠን በያፋችን ስናወራ ከጎኗ ነበርና የተቀመጥኩት ዞር ብላ አይታኝ፣ "ዮኒ፣ ሰሞኑን ልክ አትመስልም፣ ደህና ነህ?" "ደህና ነኝ" አልኩ እየሳኩ። ለቅጽበት ትክ ብላ አይታኝ ወደ ሌሎች ጨዋታ ተመለሰች። ከተወሰኑ ሳምንታት በኋላ ይመስለኛል ተሰደድኩ። የማህደረ ነገር በዚያው አለቀለት። እንደው በሆነ በሆነ አጋጣሚ ለቅጽበት አስታውሻት ካልሆነ በስተቀር ሙሉ መልኳ ጨምሮ ከአይምሮዬ ጠፍቶ ነበር። እንደገና ማህደረን ያገኘኋት ከ14 ይሁን ከ15 ዓመታት በኋላ ነበር። ሌላ ሰው ሆኜ ሌላ ሰው ሆና። የዛሬ 7 ዓመት ቤተሰቦቼን ጥየቃ ወደ ኢትዮጵያ ተመልሼ ነበር። በዚያውም አባታችን ያወረሰን ቦታ ላይ ወደ አገሬ ስመለስ የምኖርበት ያልኩትን ቤት እያሰራው ስለነበር ምን እንደደረሰ ለማየት የተወሰነ ጊዜ እንደቆየው ታናሽ እህቴ ማርያም ሰምራ ጋር የሆነ ውክልና ጋር የተያያዘ ነገር ለማስጨረስ 6 ኪሎ ወደሚገኝ አንድ መስሪያ ቤት ሄድን። ሁሉም ነገር ግራ ስለሚገባኝ እህቴ እንሄድ ያለችብኝ ቦታ ሁሉ እንደ ሕፃን ልጅ እየተከተልኩ ከመሄድና ፈርም ስትለኝ ከመፈረም ውጭ ሌላ ስራ አልነበረኝም። ቢሮክራሲ ያሰለቸኝ ነበር። የዚያን ቀን እህቴ የምታደርገውን አድርጋ ለፊርማ እስክትጠራኝ አግዳሚ ወንበር ላይ ተቀምጬ ከዚያ ከዚህ ስትሯሯጥ አያታለሁ። የትላንትና ማርያም አድጋ እንዲህ ከሩቅ ሳያት ግርምት ይሞላኛል። መሀል ላይ 14 ዓመታት ክፍተት ስለነበር ያቺ ትንሿ እህቴ አድጋ ሳይሆን በትልቅ ቆንጆ ወጣት ሴት ቀይረው የጠበቁኝ እስኪመስለኝ በግርምትና በስስት አያታለሁ። ትርምሱን እታዘባለሁ፣ በጫጫታው እገረማለሁ። ከዚህ ሁሉ ዓመታት በኋላ ሁሉ ነገር እንደነበር መሆኑ እየገረመኝ ይህን ትርምስ የናፈቀ አይምሮዬ በጉጉት እያንዳንዱን ነገር ይቃርማል። በዚህ ቅጽበት ነበር ፊት ለፊት ከቆመው የመስተዋት ግርዶሽ ጀርባ ካሉት በርካታ ቢሮዎች የአንዱ በር ተከፍቶ በወረቀት የተሞላ ቢጫ ፋይል ያቀፈች ሴት ብቅ ያለችው። አይምሮዬ ለቅጽበት የት እንደሚያውቃት ከማሰብ ውጭ ለማስታወስ ብዙ ጊዜ አልወሰደብኝም። ረዘም ያለች፣ ረዥም ጸጉሯ ወደ ኋላዋ ታስሮ የተለቀቀ ጠይም ሴት። ለራሴ ማህደር አልኩ። ከዚህ ሁሉ ዓመት በኋላ እንኳን ከልጅነት ወደ አዋቂነት ከተሸጋገረ አጠቃላይ ለውጥ ውጪ የተጋነነ ለውጥ አልነበራትም። ውስጤ በደስታ ሲዘል ይታወቀኛል። ተነስቼ ወደፊት ሄድኩና ደንበኛ ለማስተናገድ በተሰራው የመስተዋቱ ክብ ቀዳዳ በኩል ጎንበስ ብዬ በጎላ ድምፅ ጠራኋት። "ማህደረ!" ድንገት ዞረችና ወደ እኔ ሳይሆን ወደሚተራመሰው ሕዝብ የጠራትን ሰው ፍለጋ አይኖቿን አንከራተተች። እጄን አውለበለብኩላት። ግራ በመጋባት አየት አደረገችኝና ወደ እኔ መጥታ በትህትና "አቤት" አለችኝ። ፊቷ ላይ ምንም አይነት ማስታወስ አይታይባትም ነበር። በዚህ ትንሽ ቅሬታ እንደተሰማኝ አስታውሳለሁ። ያን ያህል አርጅቼ ይሆን ከሚል ሀሳብ ጋር ካጎነበስኩበት ቀና ብዬ በፈገግታ "ጠፋሁብሽ" አልኳት። ትንሽ የሀፍረት ፈገግታ ፊቷ ላይ እየታየ ወደ ቀኝ በኩል ተራመደች። በዚያ በኩል መስታወት ስላልነበር በግልጽ መተያየት እንችል ነበር። እናም ትንሽ አየችኝና ዮኒ እንዳትሆን ብቻ ብላ በሳቅ ስትፍለቀለቅ ነፍሴ በሐሴት ተሞላች። ከሆነ አይነት ሞት በኋላ የሚያውቁኝ ሰዎች ወዳሉበት ዓለም በትንሣኤ የተመለስኩ እስኪመስለኝ ውስጤ በደስታ ዘለለ። ያቀፈችውን ፋይል የሆነ ጠረጴዛ ላይ ያስቀመጠችና ሌላ በር ከፍታ ወደ እኔ መጣች። ተቃቅፈን በሳቅ አውካካን። ከውስጥ መስታወቱ ያንጸባርቃል፣ ለዚያ ነው አለች ይቅርታ ባዘለ ድምፅ። አንተ አንቺ እየተባባልን በግርምት ስንተያይ ቆየን። እንዲህ ነበር ከጸጉር በቀጠነች አጋጣሚ ማህደረን ዳግም ያገኘኋት። የዚያን ቀን እህቴ ጋር አስተዋወቅኳቸው። ታዲያ ስንወጣ እህቴ ምን አለችኝ? የፊቷ ጥራት ሲገርም ንኪው ንኪው ብሎኝ ነበር። ወይ ይሄ ፊት አልኩ በውስጤ። ማህደረ ጋር ስልክ ተቀያይረን ከተለያየን ከ3 ቀን በኋላ ይመስለኛል ደወለችልኝ። መቼ እረፍት እንደምትሆን ስላላወቅኩ የእሷን ስልክ ስጠብቅ ነበርና ደስ አለኝ። በቀጣዩ ቀን ቅዳሜ ምሳ ልንበላ ተቀጣጠርን። ሳገኛት እንደ መጀመሪያው ቀን ፍንድቅድቅ አላለችም። ትንሽ ቁጥብ ሆና ነበር። ቢሆንም ብዙ አወራን። የሚበዛውን ያወራሁት እኔ ብሆንም እሷም ትምህርት አቋርጬ ከሄድኩ በኋላ የተወራውን እዚያች ፎቶኮፒ ቤት ሄዳ ጓደኛዬን ምን ሆኜ እንደጠፋው እንደጠየቀችው ነገረችኝ። በዚህ ንግግሯ ውስጥ የተደሰተ የሆነ የመፈለግ ስሜት ተሰማኝ። እንዲሁ የኮሌጅ የጓደኝነት ቅርርባችን የፈጠረው በሚመስል ግልጽነት ህይወት እንዴት ነው አልኩ። የዚያን ቀን እጄን ታጥቤ ልምጣ ብላ ሄዳ ከሩቅ ለአስተናጋጁ ሂሳብ ስትከፍል አየኋት። አንዳንድ አመል እድሜ ልክ አይለቅም። ከዚያን ቀን በኋላ ግንኙነታችን አስገራሚ ነበር። እረፍቴን ጨርሼ ወደ አሜሪካ እስክመለስ ድረስ በየቀኑ በሚባል ሁኔታ እንገናኝና ሻይ ቡና ብለን እንለያያለን። አልፎ አልፎ እራት እንበላለን። ስፈራ ስቸር ይቅርታ በግል ጉዳይሽ ከገባሁ እንዲሁ የጓደኝነት ጥያቄ ነው፣ አላገባሽም አልኳት። ባክህ የኔ ነገር ትንሽ ግራ የገባው ነው። ስላንተ እናውራ። አንተስ? አላገባሁም። ምን ነው በሰላም? እውነቱን ለመናገር በቁም ነገር አስቤበት አላውቅም። በዚያ ላይ ፋታ የሌለው ህይወት ነው ያሳለፍኩት። ስልሽ እንኳን ስለሌላ ሰው ማሰብ ራስሽን የሚያስረሳ። እኔ እንጃ፣ ምናልባት ይሄ አስቀያሚ መልኬ የሚስባት ሴት ጠፍታ ይሆናል። ተሳሳቅን። ከ3 ወር ረፍት የሚበዛውን ማህደረ ጋር ጥሩ ጊዜ አሳለፍን። አንድ ነገር እየገረመኝ ነበር። አንድም ቀን በቀጠርኩባት ሰዓት አይመቸኝም ብላኝ አታውቅም። ይህ አደፋፍሮኝ ነበር ወደ አሜሪካ ልመለስ 2 ሳምንት ሲቀረኝ ከከተማ እንድንወጣ የጠየቅኳት። አንገቷን እንዳቀረቀረች ደስ እንዳለህ አለችኝ። የነገሮች ፍጥነት ገረመኝ። መታበይ መሆኑ ቆይቶ ቢገባኝም አሜሪካና ሴት የሚል አጉል ሀሳብ ውልብ ብሎኝ ነበር። ያቺ ኮስታራ ለሰላምታ እንኳን ደጅ የምታስጠና ሴት እንዲህ ስስባት የምትሳብ ስገፋት የምትገፋውን አሳገኛት ምን ላስብ? የት ከርሞ እንኳን እንደመጣ በወጉ ላላወቀችው ሰው ራሷን ጣል ስታደርግ ምን ልበል? ቢሆንም ይሄ ነው ብዬ በማልገልጸው ምክንያት በውስጤ ጨዋነቷ ይለፍፍ ነበር። ሐዋሳ ሄድን። እጅግ ውብ የሆነ ቀን ያሳለፍነው። ሐዋሳ ሄድን። እጅግ ውብ የሆነ ቀን ነበር ያሳለፍነው። በጀልባ ሐይቆች ላይ ቀዘፍን፣ እጅ ለእጅ ተያይዘን በእግራችን ብዙ ዞርን። ውስጤ ውስጤ እያደረግን ባለው ቢደሰትም ውሃ ጀልባና ሳሳይ ግን ከዚያ አካባቢ ሩጥ ሩጥ ብሎ ነበር። የሞሮኮ መከራዬ ደስታዬ መሃል ዘብረቅ ብሎ እየገባ ያስቸግረኝ ነበር። የእግር መንገዳችን አድክሞን ከሐይቁ ዳርቻ ያገኘነው አግዳሚ ድንጋይ ወንበር ላይ አረፋል። ፀሐይ እየጠለቀች ነበር። ምን ላውራት እንደነበር እንጃ። ዞሬ ማህደርን አየኋት። ያ ምስሏ ዘላለማዊ ትዝታ ሆኖ በውስጤ ታተመ። ያ የምሽት ጀንበር ያረፈበት ጸጉሯ በነፋስ በቀስታ እየተተራመሰ ተበታትኖ ፊቷን ከቦታል። ወርቃማ የምሽት ጀንበር እንደ ቲያትር ቤት መብራት ማህደረ ጠይም ፊት ላይ ብቻ እያበራች መሰለኝ። ፊቷ ከነተከበበበት ውብ ጸጉሯ ሲታይ በጥቁር ሐር የተከበበ የወርቅ እንቁላል ይመስል ነበር። ከንፈሯ ጠብ ሊል የተንጠለጠለ ውብ ጤዛ ጀንበር እዚህ አድማሱ ላይ ሳይሆን ፊቷ ላይ የምትጠልቅ ነበር የሚመስለው። ድምቀቱ ብነካው የሚያቃጥል የሚመስል ፍም ጠይምነት። አይኔን ሳልነቅል አየኋት። አሻግራ አድማሱን ትመለከት ነበር። ወደ እኔ ዞራ አይኖቻችን ሲገጣጠሙ በሀፍረት ፈገግ አለች። ድንገት ለምን አንጠጣም አልኳት። ሀሳቡ ከየት እንደመጣልኝ አላውቅም። እንጠጣ ስልሽ እንስከር እንስከር ብላ ምን ቸገረኝ በሚል ስሜት ትከሻዋን ወደ ላይ ሰበቀች። ዝም ብዬ አየኋት። ሳቀችና በሀፍረት አቀረቀረች። እጄን ትከሻዋ ላይ ጣል አድርጋ በኮንትራት የያዝነውን ሹፌር ጠራሁትና ጥሩ መዝናኛ ቦታ እንዲወስደን ጠየቅኩት። አንድ ሰፊ ግቢ ያለው ቪላ የሚመስል ቤት ወሰደን። አዳራሹ አለባበስና ወዘናቸው ምቹ። ወደ ውስጥ ስንገባ አዳራሹ አለባበስና ወዘናቸው ምቹ ኑሯቸውን በሚያሳብቅ ወንዶችና ሴቶች ተሞልቷል። ከመድረኩ አንድ ድምፃዊ የጥላሁን ገሰሰን ዘፈን በሙሉ ባንድ ታጅቦ ይዘፍናል። ድባቡ ደስ ይል ነበር። ከዚያ የሆነው ነገር ሁሉ እብደት ነበር።
ሳናቋርጥ ጠጣን። ተያይዘን ሰፊው መደነሻ ላይ በእነዚያ ለስላሳ ሙዚቃዎች ተወዛወዝን። ጥልቅ የሆነ ዝምታና መተቃቀፍ ውስጥ ሆነን ነበር የምንወዛወዘው። በሰዓቱ እኔ አልሰከርኩም ነበር። ማሂ ግን ትንሽ ሞቅ ያላት ይመስለኛል። አልፎ አልፎ ትንሽ ሚዛኗን እንደ መሳት ያደርጋት ነበር። በዚህ ዝምታ ውስጥ ነፍሴ እነዚያ ባህር ዳርቻ ላይ የነበሩ መሸታ ቤቶች ውስጥ ዛናታ ጋር ያሳለፈችውን ጊዜ ታስባለች። ለምንድን ነው ሄድኩ ሳትለኝ የሄድከው? አለች ማህደረ ከንፈሯ ጆሮዬን እስኪነካኝ ተጠግታ። የት? ግራ ገብቶኝ ጠየቅኳት። ሱዳን፣ ኬንያ፣ እኔ እንጃ አሜሪካ። ኦ ብዬ የምመልሰውን ሳስብ ተወደኝ ነበር አይደል? አለችኝ። ሰክራለች በጣም። እዚያ ሆና አስታውሰኝ ታውቃለህ? ብዙ ጊዜ ብዬ ዋሸኋት። አሁንም ትወደኛለህ? አልመለስኩላትም። ወደ ራሴ ስቤ አጥብቄ አቀፍኳት። ዘፋኙ ጨርሶ የዳንስ ወለሉ ላይ የነበሩት ሰዎች ወደ የወንበራቸው መመለስ ጀመሩ። እዚህ ላይ ነበር እስከ ዛሬ የሚገርመኝ ነገር የተፈጠረው። ወደ ጠረጴዛችን ለመመለስ እጇን ይዤ በሰው መሃል መንገድ ስጀምር ማሂ እጇን በቀስታ አላቃኝ ተመለሰች። መጀመሪያ ወደ መታጠቢያ ቤት የምትሄድ ነበር የመሰለኝ። ወደ መድረኩ ተጠግታ የባንዱ መሪ የሚመስለውን ጊታር ተጫዋች ጎልማሳ በምልክት ስትጠራና በአክብሮት ወደፊት መጥቶ አጎንብሶ ሲያወራት የሆነ ሙዚቃ እንዲጫወትላት ልትጠይቅ ነው አልኩ። እንዲያውም የምትመርጥልኝ ሙዚቃ ለመስማት ሳልጓጓ ቀራለሁ። የሆነው ነገር ግን በእውኔም በህልሜም ያላሰብኩት ነገር ነበር። ጊታር ተጫዋቹ ራሱን በፍጥነት ነቅንቆ በደስታ ፈገግ አለ። ወደ ደረጃው ጠቁሟት ቀድሟት ሄዶ ቆመ። በደረጃው በኩል ወደ መድረኩ ስትወጣ ራመድ ብሎ በአክብሮት እጇን ይዞ ደገፋት። ሁለቱም ወደ ተደረደሩት የሙዚቃ መሳሪያ ተጫዋቾች ሄዱና የሆነ ነገር ሲነግሯቸው በፈገግታ ራሳቸውን እየነቀነቁ ተስማሙ። እንዲያውም ጊታር ተጫዋቹ ወደፊት ራመድ አለና ማይክ አንስቶ ለማህደር አቀበላት። ተቀብላው ቆመች። ሙዚቀኞች ጎን ለጎን በሹክሹክታ ተነጋግረው በስምምነት አውራጣታቸውን ከፍ እያደረጉ ምልክት ከተሰጣጡ በኋላ ለመጀመር ተዘጋጁ። ያኔ ደነገጥኩ። ወደ መድረክ ሮጬ እባካችሁ ትንሽ ሞቅ ብሏት ነው ይቅርታ ለማለት አንድ ሁለት ጊዜ እግሬን ካነሳው በኋላ ግራ ገብቶኝ ቆምኩ። በጭንቀት ተውጬ አዳራሹን ባይኔ ቃኘሁት። ሁሉም ሰው ወደ መድረኩ ይመለከታል። ሙዚቃው ረጋ ብሎ ሲጀምር ማህደረ ወደ ተመልካቹ ፊቷን አዙራ መሬት መሬት እያየች ቆመች። ግንባሬን እየፈተኩ በሀፍረት አቀርቅሬ እንደቆምኩ ፈጽሞ ከማህደረ ይወጣል ብዬ ያልጠበቅኩት ስርቅርቅና ውብ ድምፅ አዳራሽ ውስጥ ሲናኝ ባለማመን ቀና ብዬ አየኋት። ድምጿ ውስጥ የሆነ መግለጽ የማልችለው የሚነዝር ስሜት ነበር። ብዙ ዓመት እንደዘፈነ የመድረክ ሰው አይኖቿን ከድና በእርጋታ ነበር የምትዘፍነው። ሙዚቀኞቹም እንደኔው ጨንቋቸው ነበር መሰል ስትዘፍን በፈገግታ ተያዩ። አዳራሹ ጸጥ ብሎ ሙዚቃውና የማሂ ድምፅ ብቻ ሲንቆረቆር ምን አደረግኩ? አለቀስኩ። ድብልቅልቅ አለብኝ። ከዚያን ጊዜ ጀምሮ ያንን ዘፈን ስንት ጊዜ እንደሰማሁት እግዜር ይወቅ። ደሞ የወንድ ዘፈን እኮ ነው። ተሾመ አሰግድ የተባለ አንጋፋ ድምፃዊ የድሮ ዘፈን ከዚያ በፊት በሴት ሲዘፈን ሰምቼው አላውቅም። የኔ አካል የኔው ነህ ምን አወርስሃለው፣ አንጀቴና ልቤን ያውትቼልሃለው። በሐሳብ በረሃ ብቃጠል ብቀልጥም፣ የመውደድን ረሃብ የፍቅርን ውሃ ጥም፣ ካንተ ትንፋሽ በቀር በምንም አልቆርጥም። ደምን ባልቋደስ ከወንድም ከእህትህ፣ ካንጀቴም በማዘን ባልሆን እንደናትህ፣ ከኔም ሆድ በፍቅር ተቀምጠሃል እንደ ቅንነትህ። ከዚህ በላይ መቀጠል አልቻለችም። ሳቅ ተናነቃት። ማይኩን በስርዓት አስቀምጣ ከመድረኩ በፍጥነት ወረደች። አዳራሽ ውስጥ የነበረው ሰው ረዥም ጭብጨባ አጅቧት ወደ እኔ መጣች። እያለቀሰች ነበር። ወደፊት ሄጄ አቀፍኳት። እንሂድ አለችኝ። ተያይዘን ወጣን። ወደ ያዝነው ሆቴል ነበር በዝምታ የሄድነው። ቀን ላይ ለየራሳችን ሁለት የተለያዩ ክፍሎች ብንይዝም በዚያ ምሽት ግን ወደ እኔ ክፍል ስንገባ ምንም አላለችም። ሌላ ክፍል መያዟንም የረሳችው ነበር የምትመስለው። ፍዝዝ ብላ ነበር። መጠጡ ይሆናል ብዬ አሰብኩ። በዝምታ ተጠጋኋት። ዝም። አቀፍኳት። ዝም። መሳሳም ጀመርን። ድንገት እንባዋ ተዘረገፈ። ማሂ ደህና ነሽ? ወደ ክፍልሽ ልውሰድሽ አልኳት። ከልቤ ነበር። ራሷን በአሉታ ነቅንቃ በደከመ ድምፅ እንተኛ አለችኝና ቀድማ ወደ አልጋው ተራመደች። ልብሶቻችንን አውላልቀን በጨለማ ውስጥ ስንተቃቀፍ ምን ገረመኝ፣ የሰውነቷ ልስላሴ። በሕይወቴ የመጀመሪያ ከሆነችው ዛናታ ጀምሮ አሜሪካ ከገባው በኋላ አልፎ አልፎ አብሬያቸው እስከወጣሁት ሴቶች ከማንኛቸውም እንደ ማህደረ ገላ የሚለሰልስ ሰውነት አላጋጠመኝም። የህፃን ልጅ ሰውነት እንኳን እንደዚህ አይለሰልስም። በዚያ ጨለማ ውስጥ የለቅሶ ሲቃ በሚተናነቀው ድምፅ ማህደረ ደጋግማ የምትለው አፈቅርሻለሁ በለኝ ነበር። አፈቅርሻለሁ በለኝ። በዚያች ሌሊት ነበር ላገባት ውስጥ የወሰነው። ምክንያቴ ደግሞ ይህን አባባሏን ፈጽሞ በተሳሳተ መንገድ ስለተረጎምኩት ነበር። በትክክል የመሰለኝ ማህደረ ኮሌጅ እያለን ያፈቀረችኝና በመሄዴ የተጎዳች፣ ለዓመታት ፍቅሯ ውስጧ ቆይቶ ስታገኘኝ የፈነዳ አይነት ነበር። ለምን ፎቶኮፒ ቤት ሄዳ የት እንደሆንኩ ጠየቀች። ለምን ሳትነግረኝ ሄድክ ብላ ወቀሰችኝ። ጓደኝነታችን በ group ነበርና እንደ ጓደኛ ካወራን ለምን ሳትነግረን ሄድክ ነበር ማለት የነበረባት። ለምን መታወሷን ማወቅ ፈለገች? በግሏ ነበር ያዘነችው አልኩ። እንዲያውም ይህን ያህል ዓመት ብቻዋን እያሰበችኝ አስታውሻት ባለማወቄ ጸጸት ብጤም እንደተሰማኝ ትዝ ይለኛል። ምንም እንኳን ከአሜሪካ ነቅዬ ለመምጣትና አገሬ ላይ ለመኖር ካሰብኩ ቆይቼ የነበረ ቢሆንም ከፉከራ ያለፈ ቁርጥ ያለ ጊዜ አላስቀመጥኩም ነበር። ማህደረን ካገኘው በኋላ ግን ወሰንኩ። ተመልሼ የሚሄደው ነገሮችን ለማስተካከል ቢሆንም ይህንን ግን ለማንም አልተናገርኩም ነበር፣ ለእሷም ጭምር። እንዲያውም ስራዋን እንድታቆም ያሳመንኳት አሜሪካ ከሄድን ምን ያደርግልሻል ብዬ ነበር። በቀጣዩ ቀን እዚያው ሐዋሳ አራት ላይ ላገባት እንደምፈልግ ነገርኳት። መልሷ እስካሁን ይገርመኛል። ከፈለክ እሺ። ማህደረ እወድሻለሁ፣ አፈቅርሻለሁ፣ ሚስቴ እንድትሆኚ በጣም ነው የምፈልገው አልኳት። ከልቤ ነበር። እንባዋ ድንገት ተዘረገፈ። ምንም ሊገባኝ አልቻለም። ለምንድን ነው የምታለቅሰው? እስካሁን ያለቅሰው አልገባኝም። እንዲህ ባለ የቁልቁለት ሩጫ ነበር ወደ ትዳር የገባ ነው። ማህደረ ጋር ከተጋባን በኋላ ስለ ቤተሰቧም ሆነ ስላለፈ የፍቅር ህይወቷ ከራሷ አንደበት ምንም ነገር ሰምቼ አላውቅም። አታወራም። በእርግጥ ጠይቂያት አላውቅም። በተለይ ስለ ፍቅር ህይወቷ ላለማንሳት እጠነቀቅ ነበር። በደፈናው የሆነ ሰው ወይም ሰዎች እንደነበሯት ይገባኛል። እኔ ራሴ በፍቅር ስለከነፍኩላት ዛናታ ለማን ተነፈስኩ? ያውም እንደ ትዳር አብረን ኖረን። እንደ ዘላለም ከረዘመውና ሰው እስኪሰለች ከምዘረዝረው ታሪኬ ውስጥ ለምን ዛናታ ጋር ያሳለፍኳቸውን 7 ውብ ወራቶች ቆርጬ ዘላቸዋለሁ። በአፍሪካና አውሮፓ መካከል ለእኔ ጀልባም ደላላም ሳይሆን ያቺ ሴት ነበረች ድልድይ የሆነችኝ። ያውም ስለ እሷ ባሰብኩ ቁጥር የፍቅራችን ሙቀቱና ትዝታው እስከ ዛሬም በልቤ ወላፈኑ እየተሰማኝ። እናም ማህደረ ያለፈ የፍቅር ታሪኳን ካልነገረች ብዬ አልተቀየምኳትም። ግን አንዳንድ ውልብ የሚሉ ጉዳዮች ያለፈውን ለማወቅ እንድጓጓ የሚያደርጉብኝ ጊዜ አለ። ለምሳሌ ያቺ ሃይማኖት የምትባል ጓደኛዋ ቤታችን መታ በሄደች ቁጥር ማህደረ አይኖቿ ያባብጣሉ። ስታለቅስ ባላያትም እንዳለቀሰች ግን ይገባኛል። ለቀናት የሚቆይ ድብርት ይጫጫናታል። ምን እያወራቻት ብትሄድ ነው እንደዚያ ስሜቷ የሚረበሸው ላለሁ። ቤተሰቦቿን አውቃለሁና ስለ ቤተሰብ ጉዳይ እንደማይሆን ግልጽ ነው። እንግዲህ ሁለቱ ብቻ የሚያውቁት የሚያስለቅስ ጉዳይ ምን ሊሆን ይችላል? አለማወቅ ደጉ። የሚስቴን ገላ ከኔ በፊት ማንና እንዴት እንዳቀፈው የመስማት ፍላጎት የለኝም። ድንግልና ለኔ የስጋ ጉዳይ ብቻ አይደለም። አንዲት 30 ዓመት ያለፋት ሴት ለምን ድንግል ሆና አላገኘኋትም የምል ጅልም አይደለሁም። ቅሬታ የሚመነጨው እየገፋችኝ ያለችው እሷ ናት ወይስ ውስጧ ያለ ሌላ ሰው የሚለውን ሳስብ ነው። ይህንን ግን አልጠየቅኩም። ለምን? የማናውቀውን ታሪክ በግልጽነት ስም በማውራት የትዝታ ስጋ ማልበስ ነገሩ ከሆነው በላይ በሐሳባችን ሲሆን እንዲኖር መፍቀድ ነው። አጠቃላይ እውቀት የዝርዝሩን ያህል አያበሳጭም፣ አያስቀናም፣ አያሳዝንም። የሆነ ፍቅረኛ ነበራት ወይም ፍቅረኞች ነበሯት። በቃ ካወራንበት ያ የሆነ የማይታወቅ ሰው መልክ፣ ስም፣ ባህሪ፣ ስራ፣ ሀብትና በፍቅር ያሳለፉበት ጊዜ ሁሉ እውቀታችን ይሆናል። ያወቅነው ነገር ነው በመረጃ እየተደገፈ የሚያበሳጨንና የሚያስቀናን። የማወቅ ጉጉታችን ቢገፋን እንኳን መተውን የመሰለ ፈውስ የለም። በአንዳንድ ጉዳዮች አለማወቅን የመሰለ እውቀት የለም። አዎ፣ ማን ጋር ምን እንዳደረገች ከግምት ባለፈ አላውቅም። ስለማላውቅ አላስታውስም። ስለማላስታውስ ምንም አላደረገችም። ስለዚህ በድንግልናዋ ያገኘኋት የምወዳት ሚስቴ ናት እለዋለሁ ለራሴ። ሁላችንም ልናወራ የምንፈልገው ታሪክ ይኖረናል። ምናልባትም ዋናው ታሪካችን ያ ልናወራ የማንፈልገው ታሪክ ይሆናል። መጠኑ ይለያይ እንጂ ሁሉም ዛፍ ስር አለው። የደበቅነው ታሪካችን እንደ ዛፍ አላፊ አግዳሚ ለሚያየው ሕይወታችን የማይታይ ስር ነው። አወራነውም አላወራነውም፣ ታየም አልታየም እዚያ የተደበቀ የታሪክ ስራችን ላይ ነው የምንቆመው። ወደፊት እስከቀጠልን ድረስ ተመልሶ መነካካቱ ምናልባትም ዛሬያችንን ሊረብሽ ይችላልና ባለቤቱ ፈቅዶ እስኪተነፍሰው መተው ይሻላል ባይ ነኝ። ያለፈ ታሪካችን እየተመለሰ ዛሬያችንን እስካልረበሸ ድረስ ስራችንን በነበረበት ትተን በሚታይ ፍሬዎቻችን፣ በሚስቡ አበቦቻችን መፋቀር፣ መዋደድ፣ መከባበር አንችልም ወይ? እንዲህም ባስብም ግን የማህደረን የበዛ ዝምታ ውስጤ ይሁን ብሎ ተቀብሎታል ማለት አይደለም። ባልጠይቃትም ላገቡት ሰው ይቅርና ለጓደኛ እንኳን ስለ ራሳችን የሆነ ነገር እንላለን እኮ። ሰዎችን አወቅን ስንል አብረናቸው በመኖር ካየነው ባህሪያቸው፣ ራሳቸው ከነገሩን ታሪካቸው፣ ፍላጎትና ስሜታቸው ተነስተን የምንገነባው ማንነታቸውን አወቅን ማለታችን አይደለም እንዴ? እከሌ እንዲህ ነው ስንል ከነዚህ ምንጮች ከሰበሰብነው መረጃ ተነስተን ነው መቼስ። እና ማንን ያገባሁት ስል የማገኘው መልስ ከአንድ አረፍተ ነገር አይዘልም። ያገባሁት ንግድ ስራ ኮሌጅ ስንማር አውቃት የነበረች በኋላ accountant የሆነች ማህደረ ሰላም አምደ ሚካኤል የምትባል ሴት ናት። ስለ እሷ ከማውቀው ታሪኳ ይልቅ ስሟ ይረዝማል። አገሬ ላይ በወግ በማዕረግ አግብቼ ልጅ ወልጄ በመኖሬ ፍጹም ደስተኛ ብሆንም አንዳንዴ እንዲህ አይነት ስሜቶች ዘብረቅ እያሉ ሕይወቴን ያጠያይሟታል። ሙሉ ጨለማ ወይ ሙሉ ብርሃን የሚባል ሕይወት በዚህ ምድር ላይ የለም። ጠይምነትም ቢሆን መተላለፊያ ድልድያችን እንጂ ሕያው የሕይወት ቀለም አይደለም። የማህደረ ዝምታና ቀዝቃዛነት ሲበዛብኝ ለዓመታት ከእጄ ላይ ያላወለኩትን bracelet በትካዜ ነካካለሁ። ሙቀት፣ ስሜት፣ ፍቅር፣ መተሳሰብ፣ መላፋት፣ ቀልድ፣ ህልም የተሞላበት ትንሽ የድሃ ጎጆ በአይምሮዬ ውልብ ትላለች። የአንድኛችንን ወሬ ሌላኛችን በጉጉት የምናዳምጥ ነፍሳት በዚያች ጎጆ ውስጥ ነበርን። አንዳንዴ አንዲት ሴት አግብቼ የሌላ ሴት ማስታወሻ እጄ ላይ ማስቀመጥ ነውር እየሆነብኝ አውልቄ ልጥለው አስብና ግድ የለም ባይመለሱበትም የተሻገሩበትን ድልድይ መስበር ግዴታ አይደለም እላለሁ ለራሴ። ማንም የማያስታውሳቸውን ሰዎች ማንም ከነማይዘክረው ታሪካቸው በዚህ ምድር እንደሌሉ እንዳልተፈጠሩ ከመርሳት ትንሽ ሐውልት በአደባባይም ባይሆን ውለታቸው ባረፈበት ሰው ልብ ቢቀር ምኑ ነው ክፋቱ? ይህች bracelet ሌላ ትርጉም የላትም። የአንዲት ውብ ነፍስ ማስታወሻ ናት። ተፈጸመ። ውድ ቤተሰቦቼ እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። በቀጣይ ሌሎች ተወዳጅ ስራዎችን ይዘንላችሁ ለመምጣት ዝግጅታችንን ጨርሰናል። ቻናሉን subscribe ካላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑን በፍቅር ጠይቃለሁ። እንዲሁም ደግሞ እንዲተረክላችሁ የምትፈልጉት መጽሐፍ ካለ፣ የተለያዩ ሀሳብና አስተያየት ካላችሁም በ comment section ኣችን ላይ ብትጽፉልን ይደርሰናል። በቻናሉ የሚተረኩ ስራዎችን ከወደዳችኋቸው like በማድረግ ፍቅራችሁን አሳዩን። ዮፕ ኢንተርቴንመንት፣ ፍቅር ይበልጣል ከክብር።